በድንገት አንድ በጣም ታዋቂ የሆነች ጋዜጠኛ በሩን በጣም ከፍታው ገባች፣ በሚያስደነግጥ ሁኔታ ማለት ነው። ከዛ እኔም ደነገጥኩኝ። ምንድን ነው የተፈጠረው? በዛ ላይ አዲስ ልጅ ነኝ ለቢሮ፣ አውቃታለሁ እሷ ማን እንደሆነች፣ በጣም ታዋቂ የሆነች ጋዜጠኛ ናት። ከዛ ገባችና ከስራ አስኪያጁ ጋር አንዳንድ ንግግሮችን መነጋገር ጀመሩ። ሰላም፣ እንዴት ናችሁ? ፍኖተ መላኩ ነኝ። በዜና አንባቢነት ቆይታዬ ውስጥ ያጋጠሙኝ ገጠመኞች ዛሬ ወደ እናንተ አደርሳለሁ። ሁሉም የህይወት መንገድ የተለያዩ አጋጣሚዎች አሉት። መጥፎም አለው፣ ጥሩም አይነት አጋጣሚዎች አሉ። እኔም እንግዲህ በዚህ የዜና አንባቢነት ስራ ውስጥ የተለያዩ አጋጣሚዎች አጋጥመውኝ አሳልፌያለሁኝ። ከነዚህ አጋጣሚዎች መካከል እንግዲህ የመጀመሪያው ምንድን ነው? ኢትዮጵያ ቴሌቪዥን ከገባሁኝ በኋላ ያው የመጨረሻው ፈተናው አለፍኩኝና ዜና አንባቢ እንደምሆን ተነግሮኝ already ቢሮ ውስጥ ከተቀላቀልኩኝ በኋላ የሆነ ቀን በስራ አስኪያጅ እንደምፈለግና ስብሰባ እንዳለ ተነገረኝና እኔም ወደ መሰብሰቢያ ቦታ ሄድኩኝ። በነገራችን ላይ ገና ዜና ማንበብ አልጀመርኩኝም ነበረ። ያው ለማንበብ አንዳንድ ዝግጅቶችን እያደረግኩኝ ነበረ እዛው ቢሮ ውስጥ ማለት ነው። ከዛም ስብሰባ በተጠራንበት ቀን ሄድኩኝ ወደ ስብሰባ መሰብሰቢያው። በወቅቱ የነበረው ስራ አስኪያጅ አንዳንድ ስራዎች እየሰራ ነበረ እና busy ስለነበረ ገብተሽ ተቀመጭ ተባልኩኝና ሄጄ ቁጭ አልኩኝ። እንደሰማሁት ከሆነ ትንሽ ልጅ ናት እና ትንሽ የሆነ ደርበብ ማለት ያስፈልጋታል የሚል ተቃውሞ እንደነበረው ስራ አስኪያጁ በወቅቱ ሰማሁኝና ትክክል እንዳልሆነ፣ ዋናው ያው የማንበብ ብቃት፣ ለስራ ያለው ጉጉት መሆኑን ለማሳመን በማሰብ ነበረ እኔም ወደ ስብሰባ አዳራሽ ሄድኩት። በድንገት አንድ በጣም ታዋቂ የሆነች ጋዜጠኛ በሩን በጣም ከፍታው ገባች፣ በሚያስደነግጥ ሁኔታ ማለት ነው። ከዛ እኔም ደነገጥኩኝ። ምንድን ነው የተፈጠረው? በዛ ላይ አዲስ ልጅ ነኝ ለቢሮ፣ አውቃታለሁ እሷ ማን እንደሆነች፣ በጣም ታዋቂ የሆነች ጋዜጠኛ ናት። ከዛ ገባችና ከስራ አስኪያጁ ጋር አንዳንድ ንግግሮችን መነጋገር ጀመሩ። ያው የስራ ጉዳይ ነው፣ ግን ያጋጥማል። ስራ ላይ ያው እንደዚህ አንዳንዴ መጋጨትም ያጋጥማል። ያው ስራን የተመለከተ ነው ወሬያቸው። ትንሽ ከፍ ያለ ንግግር ነበረው ድምጻቸው። እኔ በጣም ደንግጫለሁ በወቅቱ። አወሩ፣ ረዥም ሰዓት ወስደው ተወያዩ ተወያዩ፣ ችግሩን አንስተው ማን ችግሩ እንደፈጠረ፣ ይሄ ችግር እንዴት solve መደረግ እንዳለበት ተወራ። ከችግሩ እስከ መፍትሄው ድረስ ተወርቶ ጨርሰው ተመልሳ ሄደች። እሷም እኔ ልኑር አልኑር ማናታል ምንድን ነው የሚለው ማንም ያስጨነቀው ሰው የለም። ስራ አስኪያጁ ከቆይታ በኋላ ወደ 40-50 ደቂቃ ምናምን ከወሰዱ በኋላ ዞር ብሎ ሲያየኝ እኔ እዛ ጋር ቁጭ ብያለሁ። ምንም ነገር ማለት አልቻልኩም። እንዳልወጣም እንዳልቀመጥም በቃ ግራ ገብቶኝ ነበርና ከዛ ሲያየኝ አለውና አለሽ እንዲ አለኝ። አዎ አለሁኝ ስለው ምንድን ነበር ያወራነው ሲለኝ አይ በቃ ያልከውን complain ሰምቻለሁ እኔ ጋር የነበረን እና እሱ ችግር የለም፣ ዋናው በቃ ለስራው ያለኝ commitment ነው እና እኔ በጣም ስራውን ስለምወደው መጀመር ነው የምፈልገው ስለው በቃ እሺ ሂጂ ሂጂና በቃ ጀምሪ አለኝ። እና መጀመሪያ እዛ ቢሮ ገብቼ ያጋጠመኝ ገጠመኝ ነበር እና ለእኔ መቼም አልረሳውም። ወደ ሁለተኛው ገጠመኝ ሳልፍ ደግሞ እንደሚታወቀው የዜና ሰዓት በሁሉም ሚዲያዎች በጣም የሚከበር ሰዓት ነው። ትልቅ ቦታ የሚሰጠው በጣም ወሳኝ የሆነ ጉዳይ ካልሆነ በስተቀር የዜና ሰዓት አይገፋም በየትኛውም ሚዲያ። የሆነ ጊዜ የ12 ሰዓት ዜና የምናስተላልፍበት ሰዓት ላይ ደረሰ እና አንባቢ ነበርኩኝ በሰዓቱ፣ ተረኛ ነበርኩኝ እና 12 ሰዓት ዜና ደግሞ prime time ነበረ። በጣም ወሳኝ ዜናዎች የሚቀርቡበት ሰዓት ነበረ በወቅቱና ከዛ አንድ ጋዜጠኛ የስፖርት ጋዜጠኛ ነው እና ባለሙያ ይዞ ቀርቦ ነበረ በሰዓቱ።
እና ስቱዲዮ፣ የአሚኮ ስቱዲዮ እጅግ በጣም ሰፊ ነው። በጣም ነው የሚያምረው ስቱዲዮ እና ዜና የሚነበብበትና እንግዳ የሚጋበዝበት ውይይት የሚደረግበት ትንሽ ራቅ ብሎ ከዜና ማንበቢያው ነበር። ጋዜጠኛው እንግዳውን እዛ እያወያየ ነበር። ከዛ ሰዓት እየገፋ ሄደ። እኔ ለማንበብ ወደ ስቱዲዮ ገብቻለሁኝ እና በጣም ብዙ ጋዜጠኞች ትረዱኛላችሁ ብዬ አስባለሁ። አንዳንድ ሰዎች አሉና ማይክ ከያዙ በኋላ ማይክ የማይለቁ ሰዎች አሉ። በጣም ረዥም ሰዓት የሚያወሩ፣ የሚያስቸግሩ፣ ለመቁረጥ በጣም ፈታኝ የሆኑ ሰዎች ያጋጥማሉ በጋዜጠኝነት ህይወትና ከነዛ ሰዎች መካከል ነበር ይሄ እንግዳ፣ የስፖርት ባለሙያው እንዳጋጣሚና ምንም ሊቆርጥ አልቻለም። በቃ ጋዜጠኛው አመሰግናለሁ እና እስኪ በቃ አሁን እየጨረስን ስለሆነ ምናምን ብሎ ያው እንዲያቋርጥ ሰዓት ካለን ሰዓት አንጻር እያለ ነበረ። በጣም በተደጋጋሚ ሲነግረው ሊቆርጥልን አልቻለም። የዜናው ሰዓት ደግሞ እየገፋ ሄደ። በጣም prime time ነው። 12 ሰዓት በጣም ሰው የሚጠብቀው ሰዓት ነው። አዳዲስ መረጃዎችን ነበር የያዝኩት፣ የሚጠበቁ መረጃዎች፣ እና በጣም በቃ ከባድ ሆነብን። ሰውየው ሊጨርስልን አልቻለም እና ካሜራዎቹን ሁሉም ካሜራዎች እነሱ ጋር መወያያ ቦታውን ሄደዋል። እኔ ወንበር ላይ ተቀምጫለሁ ያለ ካሜራ። ዜናው ሰዓት already በቃ ደርሷል። ስለዚህ ሰውየው ሊሰማ አይችልም። ያለን አማራጭ ምንድን ነበር? ካሜራዎቹን ወደ እኔ ማምጣት እና ካሜራዎቹ ወደ እኔ መጡ። ሁሉም ካሜራ፣ ሰውየው still እያወራ ነው። ካሜራ የሚችለውን ያህል ሞከረ። ጋዜጠኛው በቃ ጨርሰናል ጌታዬ ምናምን እና በጣም አመሰግናለሁ እያለው ነበረ። ሰውየው አወራ አወራ አወራ፣ እንደሚፈልገው ራሱ ጨረሰ። ምንም ማድረግ አይቻልም። በጣም ትንሽ የሆኑ ሰከንዶች ሽርፍራፊ ያው ወስዶብናል በሰዓቱ። ያው በጣም ተሯሩጠን ከጨረሰ በኋላ ተሯሩጠን ነገሮች ተስተካክሎ ስቱዲዮ ውስጥ በነበረ crew ሁሉ ነገር fix ተደርጎ በፍጥነት ወደ ዜና እንድንገባ ሆነናል እና በጣም የማረሳው፣ በጣም የሚያዝናናኝ ሳስበው አጋጣሚ፣ አንድ ያጋጠመኝ አጋጣሚ ይሄ ነበር። ሌላው ከሚያዝናኑና ከሚያስደስቱ አጋጣሚዎች ደግሞ አንዳንድ የሚያናድዱ አጋጣሚዎችም ያው በዜና ማንበብ ስራ ውስጥ ያጋጥማሉ። የዜና ማንበብ ስራ በጣም ከባድ ስራ ነው። በጣም የ team work ነው። በጣም ብዙ ሰዎች የሚሳተፉበት በመተጋገዝ የሚሰራ ስራ ነው። የሆነ ሰው የሚያሳየው የባህሪ ለውጥ team spirit ይቀይራል እና ሁሉም ሰው የሚናገረውን ሁሉ ተጠንቅቆ ነው። ከዳይሬክተሮች፣ ከ control room፣ ከተቆጣጣሪዎች ጋር ያው በ earphone እንሰማለን፣ የሚሉንን ትዕዛዞችን እንቀበላለን። በደንብ ነው follow የምናደርጋቸው። እነሱም በደንብ ነው እንትን የሚሉን፣ የሚከታተሉን። ከዛ የሆነ ጊዜ ልብሶች፣ አንዳንድ የምንለብሳቸው ልብሶች ያስቸግራሉ። የሴቶች ሸሚዝ ወይ ኮት ካልሆነ የምንለብሳቸው ልብሶች ማይኮችን ለማስቀመጥ አይመቹም እና አንድ ዳይሬክተር ይሄንን off ሳያደርግ ስለ እኔ፣ ስለ ልብሱ ብቻ ሳይሆን አልተመቸንም ነበር። መጀመሪያ ማይኩን ስናደርገው ምቹ ያልሆነ ነገር ነበረ። በእርግጥ ትክክል፣ ግን ያው ማስተካከል ይቻላል። ምንም ማስተካከል የማይቻል ነገር የለም እና አስተካክለን ዜናውን እየሄደ ነው፣ እየመራሁት ነው ዜናውን እና የማይሆን ነገር off ሳያደርግ የማይሆን ነገር ሲናገር ሰማሁት። ስለ እኔ ጥሩ ያልሆነ ስሜት እንዲሰማኝ አድርጎኛል። እንደዚህ አይነት አጋጣሚዎችም አሉ ዜና ማንበብ ላይ። የዩቲዩብ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በሚቀጥሉት ጊዜያት ደግሞ ሌሎች የስራ ገጠመኞችን ይዤላችሁ የሚቀርብ ይሆናል። ሰላም ሁኑ።